ሽንት ቤት ስወጣ የሆነ ደንግጣ አየኋት። ምን እንዳደረገው አላውቅም። ከዛ ወይኔ እህቴንም በዚህ ልጠርጥራት ወልድ መንፈስ ቅዱስ ብዬ እኮ እንዲህ እንዲህ አደረገኝ አለችኝ። ምን አረገሽ? እንዲህ እንዲህ አድርጎ ሊደፍረኝ ምናምን አለችኝ። ከዛ በኋላ ሊደፍረሽ? አዎ። ላስተምር ተመልሼ ወደ አረብ ሀገር የሄድኩት እህቴ ባያስ እህቴ እንኳን ብትማር ማለቴ ጥሩ ነው። እኔ እንኳን ስላልተማርኩኝ እህቴ እንኳን ትማር ብዬ ነው ታውቂያለሽ። ከዛ በኋላ ከእህቴ ጋር ብቻ ቀጠለ። እንደዛው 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 እያለ ከዚህ ደረስኩኝ። ከእሱ ጋር እንዳልለያይ ታውቂያለሽ ማለቴ ምን አይነት ስራ እየሰራው ደግሞ ድጋሚ ሌላ ህይወት ውስጥ መግባት አልፈልግም። እንደገና ደግሞ ለልጄም ጥሩ አይደለም ታውቂያለሽ። ወልጃለሁ። አሁን ያንን ስራ ድጋሚ ብሰራ ለልጄ እንዴት ነው ምን አይነት ስም ነው የሚሰጠው? ያንን ችዬ ከእሱ ጋር እያሳለፍኩኝ ግን እሱ እንደፈለገ እየተዝናና እንደፈለገ እንደፈለገ እየሆነ ያው ገንዘብ ስላለ እኔ የለኝም፣ ልክ ነው። ግን ለእኔም አሳጥቶኝ አያውቅም። የፈለግኩትን ነው የሚያደርግልኝ ምናምን። ግን አይምሮዬን ግን በቃ እንትን አለ ታውቂያለሽ፣ ብዙ ብዙ ውጣ ውረዶች እንትን አስተናገድኩ። ግን አሁን ምን ትይኛለሽ? ልጄ እናቴ ጋር ልውሰደው ድጋሚ እዛ ህይወት ውስጥ ልግባ? እዚህ ሆኜ ራሱ አልተስማማንም። አንደኛ ለእሱ ጠንቅ ነው የምሆንበት። ይህን ስራ ቢያጣ ደግሞ ያው እሱም እንዲጎዳ አልፈልግም። አለ መልካም ነገር የሰራልኝ አለ። ሁለተኛ ደግሞ የልጅ አባት ነው። አሁን እኔን ቢመታኝ የሆነ ነገር ቢያደርገኝ ፖሊስ ጣቢያ ብሄድ ፖሊስ ጣቢያ ነው የሚወረውሩት ታውቂያለሽ። እዚህ እንኳን የመጣሁት ትምህርት ቤት አስገብቼ የሆነ ስራ እሰራለሁ፣ ያው ስለማውቀው የሆነ ስራ እሰራለሁ ብዬ ነው ያሰብኩኝ። ክፍለ ሀገር ደግሞ ይዤው እንዳይሄድ አሁን እንደምታየው ነው።
Mama, first do your homework. አንዴ ይቅርታ ልጄ ስለመጣች ነው። Very simple, ኑኑ, come, come, it's very easy, look. ሰላም ብላ ሄደች። እሺ።
እና ጨነቀኝ። በቃ ምን የምትይኝ ነገር አለ? እውነት አይምሮ ልክ አይደለም። አሁን ላይ ራሴን ላጥፋ እላለሁ። ልጄስ ደግሞ ማለት አንዴ እናት የለውም ብዬ ያሳድጉታል ደህና አድርገው እላለሁ። ደግሞ ልጄ ያሳዝነኛል። ታውቂያለሽ ልጄ በጣም ነው የሚያሳዝነው። ሳለቅስ እንኳን አሁንም ቤን ይጠርግልኛል እየመጣ ማርያምን።
ልጅሽ ፊት አታልቅሽ፣ ለጭንቅላቱ ጥሩ አይደለም። ደስ አይላቸውም እኮ ገና 3 አመቱም ቢሆን feel ያደርጋሉ፣ ይሰማቸዋል። እናታቸው ስታዝን፣ እናቱ ስታዝን፣ ያንቺ ስታለቅሺ ልጅሽም ይጋባበታል። ልጅሽ ሲያድግ ሀዘንተኛ፣ ጭንቀታም ይሆናል። ለምን በልጅነቱ ዝም ብሎ እናቱ ስታለቅስ እያየ ካደገ እሱ ሲያድግ ደስተኛ አይሆንም። ጭንቀታምና ሀዘንተኛ ነው የሚሆነው። ጨለምተኛ፣ የተከፋ ልጅ ነው የሚሆነው። እና please አታልቅሽ። እሺ ይኸውልሽ፣ በመጀመሪያ ደረጃ ቅድም የጠየኩሽን ጥያቄ ደግሜ እጠይቅሻለሁ። ለባልሽ ያው ቡና ቤት ነው ያገኘሽ፣ ያንን ያውቃል። ለዛም እጁ ካስገባሽ በኋላ ያገኘሽ ቦታ ያንን ሊንቅሽ ይችላል። ይህ ግን ትክክል አይደለም። ጥሩ ሰው እንደዛ አያስብም። ከየትም ቦታ ቢያገኘሽ ጥሩ ሰው አንቺነትሽን የአንቺን ዛሬ እንጂ የአንቺን ትናንት በአንቺ ትናንትና አንቺን አይገምትም። ሁለተኛ በቤተሰብ መደፈርሽን፣ አረብ ሀገር ላይ መደፈርሽን፣ እዛም በ13 ዓመትሽም ሰው ቤት ተቀጥረሽ ስትሰሪ መደፈርሽን፣ በ9 ዓመትሽ ከቤተሰቦችሽ መውጣትሽን ምናምን ይህን ሁሉ ውጣ ውረድ life ሽን ነግረሽዋል ስትተዋወቁ?
ያ አክስቶቼ ጋር እንደነበርኩ ማለት መጥፎ ነገር ማውራት አልፈልግም። ያው አክስቶቼ ጋር እንደነበርኩኝ ከዛ በኋላ ተመልሼ ወደ እናቴ እንደሄድኩ ነው የሚያውቀው እንጂ ይሄ እንትን ውስጥ ገብቼ እንዲወጥቼ ምናምን አላልኩትም። ግን ሁሌ የምለው እኔ ያን ባለፍኩበት ልጄ እንዳልፍ ስለማልፈልግ ነው እለዋለሁ ሁሌ። እውነት እግዚአብሔርን ከአቅሜ በላይ ብዙ እዚህ መጥቼ እንኳን ማለት ነው even ከሌላ ዜጋዎች ጋር እየከፈለ እንደሚያደርግ አውቃለሁ። ፎቶ ራቁታቸውን እየተላከለት ነው መርጦ ነው እሺ የሚያደርገው። እሱን ሁላ ልጄ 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 በቃ መስዋዕትነት መክፈል ነው።
የሌላ ሀገር ዜጋ ከፍሎ ራቁቱን
አለ፣ ስልኩ ላይ አሉ።
እኮ ቤት ከቤት ውጭ ያድራል።
ማደር አይደለም፣ ይሄድና በቃ አለ አይደለም የሌላ ሀገር ዜጋዎች ይሄ እንትን ላይ አለ።
አውቃለሁ። በየቦታው ነው የሚበተነው እዚህ ሀገር business card ኣቸው። እሺ።
በቃ እንደሱ ነው። ከዛ ፎቶ ይልኩለታል፣ የራቁት ፎቶ እንዴት እንደሚፈልግ ምናምን ይልኩለታል። ከዛ በኋላ ይሄዳል። አላቅም፣ ቤት ወጥቶ ቤት እንደሚገባ እኔ አላቅም። አሁን በቅርብ እንኳን እዚህ መጥቼ የእኛን እንትን ሊያስተካክልልን ሂዶ በቅጽበት ግን እነሱ ጋር ሂዷል። እኔም ግን ማርያምን በዚህ ወር ብር የለኝም ብሎኛል። ማለት ምንም ማለት ወጪ አናወጣም እያለኝ ግን ለዛ ሲሆን ለሴክስ ሲሆን የትም ፈንቅሎ ይዞ ይመጣል።
ምን መሰለሽ ውዴ፣ እንዴት አወቅሽ? ስልኩ ላይ ራቁት ፎቶዎችን አይቻል፣ ግን ሊያረግ ሄዶ አርጎ ሲመጣ አንቺ
ያው አንቺ location ላኪልኝ የምትባየው ምን ልታረጊ ነው የምትሄጂው? Location ኑን ታውቁ
Location ተላከለት። Okay፣ ራቁት ፎቶ ደረሰው፣ location ተላከለት፣ ከቤት ወጣ።
እሺ፣ ዋጋው ለምንድን ነው? ዋጋው ይህን ያህል ብር ትከፍላለህ የሚባለው ለምንድን ነው?
Of course ለማድረግ ነው። እኔ እኮ ያልኩሽ ሊያደርግ እንደሄደ በምንድን ነው የምታውቂው? ማለት ተነጋግሮ ግን ሄዶ አርጎ ሲመጣ ታውቂዋለሽ፣ ልዩነት ታያለሽ እሱ ላይ።
እሱና እኔ በነገራችን ላይ እንዲህ አሁን ታውቂያለሽ፣ የሴክስ እንኳን ፍላጎቱ የለኝም። አሁን እንኳን ብዙም ጊዜ አናረግም፣ ሴክስ አናረግም ብዙም ጊዜ።
አይጠይቅሽም? እሱ አይፈልግም?
ያው ቢፈልግም አንዳንድ ከስንት አንዴ ቢያንስ ወይ በ3 ወር ወይ በአመት በ6 ወርም ሊሆን ይችላል።
እሱ ጠይቆሽ ነው የምታደርጉት በ6 ወር ስታደርጉ ወይስ አንቺ ጠይቀሽ?
ያው አንዳንዴ እሱም ይጠይቀኛል፣ ግን በብዛት ያው ብቻ እሱም ይጠይቀኛል።
እኮ ውጪ እንደፈለገ ስለሚያገኝ ነው አንቺ ሚስት
በቃ በቃ ማለት ፍላጎቴ ብዙ ብዙ ነገሮችን እኔ ተለውጫለሁ፣ ወፍሬያለሁ፣ ማለት እንደ ድሮ አይደለሁም። ገባሽ? እዚህ ደግሞ የምታያቸው ከኔ የተሻለ ነው። ገባሽ? ማድረግ የሚፈልጉት ያው የሚፈልገው ከኔ የተሻለ ነው። ደግሞ እኔን እንዴት ተጠቅሞብኛል ማለት ወልዳለች ሴት ልጅ ከወለደች ብሎ ነው የሚያስቡት አንዳንድ ወንዶች። ያው ሁሉንም ባይሆን አንዳንዶቹ እንደዛ ናቸው። ግን እሺ ልጄን የት ላድርገው? ማለት ቤተሰቦቹ የእሱ ደህና ናቸው አውቃለሁ። ግን በቃ በጣም ይጎዳብኛል ይጎዳብኛል። እኔ እንደተጎዳሁት ልጄ እንዲጎዳ አልፈልግም። ታውቂያለሽ፣ በጣም እኔ ምን ልሁን?
በጣም ቀላል አይደለም ችግሩ። እኔ ስለ እሱ አያገባኝም፣ ስለ አንቺ ነው። ስለ አንቺ ያየሁትን ችግሩን ልንገርሽ። መጀመሪያው ከልጅነትሽ ጀምሮ ያለመፈለግ ስሜት ስለሚሰማሽ ያ ስሜት ነው። አሁን አንቺ ወንድ ልጅ እንደዚህ ነው ዝቅ አድርጎ የሚያይሽ እንጂ እኮ መጀመሪያ ቡና ቤት እንኳን አግኝቶሽ ወዶሽ ፈልጎሽ ነው የጠየቀሽ ያገባሽ።
በስርዓት።
አይመጣም ከነ ልጅሽ ጥሩ ስራ ስለሚሰራ ወደዚህ ሲመደብ ይዞሽ አይመጣም ባይፈልግሽ ሰውየው።
አቡዬ በስርዓት እኮ ነው የኖርን የነበረው። በስርዓት ማለት በጣም በቃ እኔ ልነግርሽ ስለሱ ሳወራ እምባዬ ነው የሚመጣው። ለቤተሰቦች እንኳን ስነግራቸው ክፉን አልፈልግም። አሁን ግን እኔ እንጃ ስማ ሁሌ ከእሱ ጋር በጣም እስከ ዛሬ ያሳለፍኳቸው እንደውም ደግ ጥሩ ማለት ደግ ነው ብዬ አለፍኩኝ። በቃ ጥሩ ነው ለካ የሆነ ሰዎች ታውቂያለሽ፣ ከሌላ ሴት ጋር ሲሄድ ከማያውቁት ከእህቴ ጋር እንደዛ ከሚጠይቃት ከሌላ ሰው ጋር ሲያደርግ ወይ ጥሩ ነው ነው የምለው። ባሌ ማገጠብኝ ስትለኝ ወይ ውጭ ከሆነች ጥሩ ነው። በቃ አይምሮ እንደዛ ነው እንትን ያልኩት።
No፣ ምን መሰለሽ፣ ባልሽ ሴሰኛ ነው፣ ልክስክስ ነው። ይህንን መጀመሪያ አንቺ አምነሽ መቀበል አለብሽ። ልክስክስ ነው። ከእህትሽ ጋር የሞከረ ሰው ነው። ልክስክስ ነው። ይሄ ሴሰኝነት አሉ ብዙ እንደዚህ አይነት ሰዎች ልክስክስ፣ የሚስታቸውን እህት ራሱ ቤት ውስጥ የማይምሩ፣ ትንሽ ሚስቷን ከገጠር ምናምን ቤት ውስጥ እንድታግዛት እየተማረች ምናምን ባመጣችበት የሚያስረግዙ ምናምን ይሄ አመል አመል ነው፣ አይለቅም። እነሱ አመሉ አመል ተቀብዬ በሰላም እኖራለሁ ካልሽ ያንቺ ምርጫ ነው ከመጀመሪያው። ግን አሁን ነገሩን ያባባሰው ያንቺ ባህሪ ነው። እንዴ ካልሽ፣ እንዴት ካልሽ አንቺ ትልቅ ያለመፈለግ ስሜት አለብሽ። ምክንያቱም ቤተሰቦቼ አይወዱኝም ብለሽ ታስቢያለሽ። ምክንያቱም በ9 ዓመትሽ ወደ አዲስ አበባ ዘመድ ቤት ስለላኩሽ፣ why? Because ችግራቸውን ለመቅረፍ። Mute ብታደርጊ ውዴ።
እሺ፣ ይቅርታ።
ምንም ችግር የለም። ይቅርታ አትበይኝ እናቴ። Mute ብቻ አድርጊ፣ የልጅሽ ድምፅ እንድታዳምጪ ማለት ነው። እና ከመጀመሪያው በጣም ከልቤን የሰማሁሽ፣ even የልጆቼን homework ሄጄ መስጠት እየፈለኩ ግን ስሄድ አንዲት ቃል እንኳን እንዳታመልጠኝ ብዬ ቁጭ ብዬ ነው ከልቤ የሰማሁሽ። እና በጣም በጣም ታሪክሽ በጣም ልቤ ነክቶታል። ያለመፈለግ ስሜት ይሰማሻል because ብለሽዋል አንቺ ራስሽ፣ እኔ ለእናቴ ምንም አይነት ፍቅር የለኝም እና ልጄም የእናት ፍቅር ሳይኖረው፣ ልጄ ሲያድግ ለእኔ ምንም አይነት ስሜት ሳይኖረው እንዲያድግ ስለማልፈልግ ነው እዚህ ትዳር ላይ መስዋዕትን እየከፈልኩ ያለሁት ብለሻል። እና በ9 ዓመትሽ ቤተሰቦችሽ ወደ አዲስ አበባ አንቺን ዘመድ ጋር ያው ቀነሱኝ፣ እኔን ብዙ ስለሆንንም የምንበላውም ስለሌለን እኔን ለመቀነስ ዘመድ ጋር ላኩኝ አልሽ። ዘመድ ጋር ሄደሽ ደግሞ እንደ ሰራተኛ ነበር ሲጠቀሙብሽ የነበሩት እስከ 13 ዓመትሽ ድረስ። በ13 ዓመትሽ ሰው ቤት ተቀጠርሽ። ለ4 ዓመት ያህል እስከ 17 ዓመትሽ ሰው ቤት ስትሰሪ ተደፈርሽ፣ ብዙ ነገር መከራ አየሽ። ከዛ በ17 ዓመትሽ አረብ ሀገር መጣሽ። አረብ ሀገርም እንደዚሁ መከራ፣ ኮንትራት ቤት ሳይስማማሽ ጠፍተሽ ጠፍተሽ ደግሞ በገዛ ዜጋሽ ተደፍረሽ፣ ይሄ ሁሉ ስቃይ አይተሽ በመጨረሻ ኢትዮጵያ እንደገባሽ አግብተሽ ደግሞ በ20 ቀንሽ ትዳርሽ ፈረሰ። Why? Because የ3 ዓመት የሶስት ልጆች አባትና ባለትዳር አግብተሽ በቃ ህይወትሽ እስከ መከራ በመከራ መከራ ወይ መከራ ይከተላል። አንዴ የሆነን ሀዘን ምርር አድርገን ከያዝነው ህይወታችን እንዳለ እየመረረ ነው። ህይወታችን እንዳለ መከራ በመከራ ነው የሚሆነው። መከራው ሲያልቅ ሌላ መከራ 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 ይሆናል። እና ከዛ ነው ከዛ ትዳር ወጥተሽ በቃ ብርሽን ያኛው ባልሽ ስለበላሽ የቡና ቤት ስራ ውስጥ ሳትፈልጊ ማትፈልጊ ህይወት ውስጥ ገባሽ። ይሄኛውን ባልሽን አገኘሽ። ሲጀምር መጀመሪያ ይቅርታ አድርጊልኝ ሴሰኛ ስለሆነ ነው ቡና ቤት የሄደው። ከዛ ቡና ቤት ውስጥ አንቺን አገኘሽ፣ ወደደሽ፣ እግዜር ይስጠው፣ አገባሽ፣ አስወለደሽ። አሁን ደግሞ ተመልሶ ወደ ሴሰኝነቱ ሄደ። እህትሽንም አልማረም። ይሄ ምንድነው? አመል ነው። እሱ አመል አለበት። አንቺ ግን ቆፍጣና ብትሆኚ ኖሮ፣ አንቺ ያለመፈለግ ስሜት የማይሰማሽ ቢሆን ኖሮ፣ የበታችነት ስሜት የማይሰማሽ ቢሆን ኖሮ maybe ይሄ ሰውዬ የሆነ ሃይማኖታዊ ነገር ምንም ምንም ጸበልም ምንም ወስደሽው ሊድን ይችል ነበር ይሆናል። ግን ብዙ ጊዜ ሌባ ላመሉ ዳቦ ይልሳል፣ አመል አይለቅም። تطلع الروح الطبع ما بيتغير ይላል አረብ። ነፍስ ብትወጣ ራሱ አመል አይለቅም ይላል። እና አንዳንዴ አመል አይለቅም ወይ በጊዜ ቶሎ ሳንጎዳ መሸብለል አለብን፣ ወይ ደግሞ አይ እኔ ወደዋለሁ ካልሽ እስከ መጨረሻው መስዋዕት መሆን ነው። እንግዲህ ግን እያለቀሽ የምትኖሪ ከሆነ ልጅሽ ላይ ይጋባል ሀዘንሽ። መወሰን አለብሽ፣ መቁረጥ አለብሽ፣ ቆራጥ መሆን አለብሽ። የሚወጣቸው ሴቶች አይቻቸዋለሁ ራቁታቸው ምናምን፣ እነሱ ከኔ ይሻላሉ ምናምን ምናምን ላልሽው ራስሽን ዝቅ አድርገሽ አትይ። የትኛዋም ሴት ከየትኛዋም አትሻልም። ሴት ቢበላለጥ በምን እንደሆነ ጥቂት የሚበላለጠው በክብር፣ ራሷን የምታከብር ሴት፣ ለራሷ ዋጋ ያላት።
መሄድ ያሰብኩት ግን አይ ወደዛማ አልሄድም። እኔ እስካሁን ድረስ እሄድ አልነበር ብሄድማ ኖሮ ግን ልጄን አስቀምጬ አንድ ቤተሰብ ጋር ማለት cancel ካላረገብኝ ተመልሼ ወደዚህ ሀገር መምጣት ነው ያሰብኩት።
ለምን አንቺ እዚሁ ሆነሽ ልጅሽን daycare አስገቢው፣ ይክፈል እሱ daycare አይፈልግማ። ውጭ እንደፈለገ እያደረገ ነው አይደለ? አንቺን አይጠይቅሽማ። ተገላገልሽ። ገላሽን ካልነካ ምን ትፈልጊያለሽ? በቃ እሱ እርሹ እንደሌለ ቁጠሪው። በቃ የሆነ እንደ ምን መሰለሽ፣ በቃ እንደ ቤቱ እንትን እንደ ቤቱ ባለቤት እንደ ጥገኛ እንደሚያኖርሽ ቁጠሪው። If you do homework, I will give you bubbles.
Please, bubbles.
Sorry. If you do your homework, I will give. Look, it's very fun. It's very easy. Mommy, look, give me. I will explain to you. Look, say the name of each shape and color according to the color code.
Okay.
ሰማሽኝማ? አንቺ ገላሽን ካልነካ፣ ቤት ውስጥ ካላጎደለብሽ፣ አንቺ ሰርተሽ የምትሰሪውን ደሞዝሽን ለራስሽ
ምንም ነገር ማለት የምፈልገውን ጥግ ድረስ ነው የሚያደርግልኝ አይደለ? ለእኔ ለሌላም ማለት አሁን እከሌን መርዳት አለብን ካልኩት ለዚህ ምስኪን ነው፣ ጥሩ ነው። አንዳንዴም እስከ ዛሬ ያኖረኝ እኮ ማለት ክፋትም አለ፣ ግን የምፈልገው ልጅ የሚፈልገውን ካረገልኝ ጥሩ ነው እኮ፣ ደግ ነው። ግን አንዳንዴ ሰይጣን አለ አይደለ? ይሄ የሚልከሰከሰው ነገር ምናምን እሱን
አንቺ ምን አገባሽ? በቃ ባልሽ እንዳልሆነ ቁጠሪ። ከዚህ በኋላ የልጅሽ አባት ብቻ ስለሆነ አብረሽው እንደምትኖሪ ቁጠሪ። እሱ ውጭ ወጥቶ እንደፈለገ ስሜቱን ይጨርስ። ሁሌም ውጭ ነው አይደለም የሚባልገው፣ ውጭ እንደፈለገ ይበልጋል። በቃ ማትፈልጊ ከሆነ ግንኙነት ይሄ ሰውዬ ጥሩ ነው አልሽ፣ ግን አንድና አንድ ልክስክስ ነው። ውጭ እየሄደ ከሴቶች ጋር ያድራል አልሽ። ይሂድ ይደር፣ አንቺን ግን ገላሽን እንዳይነካሽ። እኔን ግንኙነት ከኔ ጋር በ6 ወር አንዴ ነው የምናደርገው አልሽ። ስለዚህ በ6 ወር አንዴውም ይቅር። ከ6 ወር በኋላ መጥቶ ሊነካሽ ሲል sorry አልፈልግም በይው። ስራ ስሪ፣ ደሞዝሽን ላኪ በ account ሽ። Account ኢትዮጵያ ያለሻ?
አለኛው።
ደሞዝሽን ሙሉ ወደዛ ላኪ፣ ስራ ጀምሪና። አሁን ይኸውልሽ ስራ አለመስራትሽ፣ ቤት ውስጥ ቁጭ ማለትሽ ራስሽ
ደግሞ ታውቂያለሽ daycare ፈልግልኝ ብዬው ነበረ። እዚህ ሩቅ ነው። ብቻ አንዳንድ ነገሮችን ነው እንትን የሚለኝ እስካሁን ግን ያው ኢቃማችንን ስላልተስተካከለ ነበረ። አሁን ተስተካክሏል። አሁን ደግሞ ያው እዚህ የለም፣ ወደ ቤተሰብ ጥየቃ ሂዷል እና ሲመለስ ያው ያስገባልኛል ልጁን ብዬ አስባለሁ። ግን ደግሞ ይማታልም። አሁን ባለፈው ብቻ ከባድ ነው።
እስካሁን ድረስ ግን በጣም መልካም ነው፣ ብር እንደፈለገ ይሰጠኛል ነበር ያልሽው። አሁን ደግሞ ይማታላልሽ መጨረሻ ላይ።
እዚህ እንደመጣሁ አሁን ነው ማለት እዚህ እንደመጣው ልጄን ወስጄው ነበረ ይሄ ማጫወቻ ቦታ እና ወደቀ። ማለት የልጄ ህመም ህመሜ ነው፣ ግን እንዴት ይወርቃል? ማለት እኔ እንደ ሰራተኛ ታውቂያለሽ፣ ልጄ ሳይሆን እንደ ሰራተኛ። ከዛ በኋላ መጥፎ መልስ መለስኩለት እና መታኝ። እዛው ነው መታኝ። ባይገርምሽ እዛው
መጫወቻ ቤት ውስጥ መታሽ?
ግን እንዳ ብጮህ ያው አፋፍሰው እንደሚወስዱ ታውቃለህ። ግን በጣም አበጠ፣ ፊት አበጠ። መጥቼ ቶሎ ብዬ እየሮጥኩ መጥቼ በበረዶ አሽቼ ምናምን በበነገታው መድኃኒት ግን ጥቁረት
ሰው መጫወቻ ቤት ማለት ሞል ውስጥ እኮ ሰው ብቻ ነው። ሰው ዝም ይላል እንዴ? እሱ ሲመጣ
ሞል አይደለም፣ ይሄ መጫወቻ አለ አይደለ?
حديقة፣ ይሄ የሰፈር አሁን እኔ መስኮቴ ፊት ለፊት አለ حديقة። حديقة እንደዚህ ልጆች የሚጫወቱበት የሰፈር።
አዎ፣ ግን ስለ እኔ አይኔ ጋር ነው የመታኝ። ሲመታኝ እንዳልጮህ መተው ይይዙታል። የልጄንም ህይወት ነው የማበላሸው። ገባሽ? አሁን የሆነ ነገር ቢሆን ልጄ ነው የሚጎዳው። ስለዚህ ልጄን ስለማስብ እያዞረኝ ሂጄ ቁጭ አልኩኝ። አንዴ ነው የመታኝ። አብጦ ማጣቆሮ ምናምን ነበረ። መልስ ለምን መለስሽልኝና ለምን ወደቀ ነው። እኔ ደግሞ እናቱ እኮ ነኝ አይደል? ደግሞ ልጅ እየወደቀ ነው ሰው ብዬ ሰደብኩትኝ።
ምን ብለሽ ሰደብሽው?
ብቻ የማይሆን ነው። በቃ አንተ ቆሻሻ ነህ እ
ልክስክስ ብለሽ ሰደብሽው?
በቃ አንተ ቆሻሻ ነህ፣ ማትረባ ደግሞ አባት ነኝ ትላለህ ምናምን ስለ መጥቶ መጠየቅ
No outside። ወይኔ ጉዴ እንዳለ ከመስመር አልፋለች። No.
ሰው አይቷል። ያው የኔን ጩኸት ነው የማትጮኸለ አትጮህም ነው። ግን እኔ ሄጄ ወንበር ላይ ቁጭ አልኩ። ሲያዞረኝ ሄጄ ቁጭ አልኩ። ከዛም ስረጋጋ ተነስቼ ወደ ቤት መጣሁኝ። መጥቼ ምንም አላልኩም። መጥቼ ቁጭ አልኩ። በበነገታው መድኃኒት ምናምን ብቻ 10 ቀን ምናምን ቆይቶ፣ 10 ቀን 15 ቀን ቆይቶ ጠባሳው ለቀቀኝ ማለት ነው።
ምን መሰለሽ ውዴ፣ አንቺ ቆራጥ ስላልሆንሽ እኮ ነው አይደል? እዚህ አረብ ሀገር ማለት ሴት ልጅ እኔ እንጃ የሴት ልጅ
የምጎዳው እኔ ነኝ ልጄን ይዤ እኔ ነኝ የምጎዳው።
ክብር አይበልጥም ታዲያ? እሺ ተይው በቃ እስኪያልፍ ድረስ እንኳን ማለት ነው። ይኸውልሽ ብልጥ ሴት ችግሯ እስኪያልፍ ድረስ ባሪያም ትሆናለች። አንቺ ብልጥ ብትሆኝ አሁን ይህንን ሰውዬ እንደ ቤት ውስጥ ሶፋ መቁጠር ትችያለሽ። እንደሆነ እቃ በቃ የቤት ኪራይ የሚከፍል የሆነ አካል እዛ ጋር የቤት ኪራይ የሚከፍል፣ አስቤዛ የሚያደርግ፣ ለልጅሽ daycare የሚከፍል፣ አንቺ እየሰራሽ ደሞዝሽን ቀጥታ በራስሽ account ኢትዮጵያ ታስገቢያለሽ። ገላሽን አይነካም፣ ውጭ እንደፈለገ እያደረገ ስለሚመጣ አለቀ። Peace። በቃ ትንሽ ብርሽን እስክታጠራቅሚ አምስት ሳታውጪ በነፃ እየበላሽ፣ የቤት ኪራይ እየተከፈለልሽ፣ የልጅሽ daycare እየተከፈለ፣ ልክ የምትፈልጊው ብር ሲሞላ ልጅሽን አንጠልጥለሽ ቻው ብለሽ ትወጫለሽ። ብልጥ ለምን አትሆኝም? አምስት ከሱ ሳትጠይቂ ማለት ነው ቻው ብለሽ ትወጫለሽ፣ ትጠቀሚበታለሽ እንደ መሰላል። እሱን አሁን እንደፈለገ ውጪ ይባልግ፣ ገላሽን እንዳይነካ፣ በሽታ ይዞብሽ እንዳይመጣ አንቺ ስራ ስሪ። አንቺ አሁን ይኸውልሽ እንደዚህ የሚያደርግሽ እቤት መቀመጥሽ፣ መወፈርሽ፣ ራስሽን መጣለሽ፣ እሱ ራቁት ፎቶ ከሚልኩለት ሴቶች ጋር ስልኩ ላይ እያየሽ ራስሽን ያወዳደርሽ ራስሽን more እየጠላሽ ነው። ለምን ምን አልሽ? ከኔ የተሻሉ ሴቶች ስለሆኑ እነሱ ጋር ይሄዳል አልሽ ቅድም ስታወሪ። ስለዚህ ብልጥ መሆን፣ እልህኛ መሆን፣ ጥርስሽን ነክሰሽ ተነስተሽ ለእሱ።